ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት በቀ ቤተሰቦች ቃላትን ምስረታ ነው ማለት ነው። የቀ ቤተሰቦችን ከቀ እስከ ቆ ጽፌ በእያንዳንዳቸው ደግሞ አራት አራት ቃላቶችን ጽፌ ይዤላችሁ መጥቻለሁ ማለት ነው። በቀ ቤተሰቦች የጻፍናቸውን ቃላቶች በደንብ አድርገን እየተለማመድን የምንሄድ ይሆናል ማለት ነው። በመጀመሪያ ግን ለቻናላችን ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ለቻናላችን አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት በቀ ቤተሰቦች ቃላት ምስረታ ነው ማለት ነው። በዚህ ረድፍ ቀን ጽፌላችኋለሁ ፊደላቶችን ማለት ነው። እንዲህ ደግሞ ወደ ጎን ደግሞ የአራት አራት ቃላቶችን ጽፌላችኋለሁ። እነዚህን ቃላቶችን አብረን በጋራ እያነበብን የምንሄድ ይሆናል ማለት ነው። በመጀመሪያ እነዚህን ፊደላቶችን አነብላችኋለሁ። ከዛም በኋላ ደግሞ ቃላቶችን ሳነብ እያንዳንዶችን ፊደሎችን ነጥዬ አነብና ቃሉን አንድ ላይ እያደረጉ እጠራላችኋለሁ ማለት ነው። ልክ እናንተ እንደኔ እያረጋችሁ እያነበባችሁ አብራችሁ እስከ መጨረሻው ትከታተላላችሁ። አሁን ቀጥታ አብረን እያነበብን እንሂድ። ተከታተሉ። ይችን ፊደል ማናት አልኳችሁ? ቀ ነች። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። አሁን አራት አራት በእያንዳንዳቸው አራት አራት ቃላቶችን ጽፌላችኋለሁ ማለት ነው። እንደዚህ አግድም ላይ እነዚህን ቃላቶች በደንብ አድርገን እያነበብን የምንሄድ ይሆናል። እናንተም የትም ሳትሄዱ አብራችሁ ከኔ ጋር እያነበባችሁ እስከ መጨረሻ አብራችሁ ተከታተሉ። Okay፣ የመጀመሪያው ቃል በቀ የመሰረት ነው። የመጀመሪያው ቃል ምን ይላል ማለት ነው? ቀናት፣ ቀናት ይላል። ቀናት የሚለውን ስናይ ቀ ማለት ከቀ ቤተሰቦች የመጀመሪያ ፊደል ነው። ያው ቀ ይች ነች። ና ደግሞ ከነ ቤተሰብ አራተኛ ፊደል ነው። ት ከተ ቤተሰብ ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቀናት፣ ቀናት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ቀጠሮ፣ ቀጠሮ ይላል። ቀጠሮ የሚለውን ስናይ ቀ ማለት ከቀ ቤተሰቦች የመጀመሪያ ፊደል ነው። ጠም በተመሳሳይ ከጠ ቤተሰቦች የመጀመሪያ ፊደል ነው። ሮ ደግሞ ከረ ቤተሰቦች የመጨረሻ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቀጠሮ፣ ቀጠሮ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ቀልድ፣ ቀልድ ይላል። ቀልድ የሚለውን ስናይ ቀ ማለት ከቀ ቤተሰቦች የመጀመሪያ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። ድ በተመሳሳይ ከደ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቀልድ፣ ቀልድ የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ቀበሌ፣ ቀበሌ ይላል። ቀበሌ የሚለውን ስናይ ቀ ማለት ከቀ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል፣ ሌ ደግሞ ከለ ቤተሰቦች አምስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቀበሌ፣ ቀበሌ የሚለውን ቃል እናገኛለን ማለት ነው። Okay፣ አሁን ከዚህ ላይ ያነበብናቸው በቀ ቤተሰቦች በቀ በመጀመሪያዋ የቀ ቤተሰብ በሆነችዋ በቀ የሰራናቸውን ቃላቶች በቀ የሰራናቸውን ቃላቶች ነው። ቀጣይ ደግሞ ሁለተኛ በሆነችው የቀ ቤተሰብ በቁ የሰራናቸውን ቃላቶች እናነባለን ማለት ነው። ስለዚህ የመጀመሪያው ቃል ከዚህ ላይ ምን ይላል? ቁጥር፣ ቁጥር ይላል። ቁጥር የሚለውን ስናይ ቁ ማለት ከቀ ቤተሰብ ሁለተኛ ፊደል ነው። ይህ ቁ ይቺ ነች። ጥ ደግሞ ከጠ ቤተሰብ ስድስተኛ ፊደል ነች። ር ከረ ቤተሰብ ስድስተኛ ፊደል ነች። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቁጥር፣ ቁጥር የሚለውን ቃል እናገኛለን። ቀጣይ ከዚህ ላይ ምን ይላል? ቁልፍ፣ ቁልፍ ይላል። ቁልፍ የሚለውን ስናይም ቁ ማለት ከቀ ቤተሰብ ሁለተኛ ፊደል ነው። ል ደግሞ ከለ ቤተሰብ ስድስተኛ ፊደል ነው። ፍም ከፈ ቤተሰብ ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቁልፍ፣ ቁልፍ የሚለውን ቃል እናገኛለን ማለት ነው። ቀጣይ ደረጃ ከዚህ ላይ ይላል? ቁጠባ፣ ቁጠባ ይላል። ቁጠባ የሚለውን ስናይ ቁ ማለት ከቀ ቤተሰብ ሁለተኛ ፊደል ነው። ጠ ከጠ ቤተሰብ የመጀመሪያ ፊደል፣ ባ ከበ ቤተሰብ አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቁጠባ፣ ቁጠባ የሚለውን ቃል ይሰጠናል። ቀጣይ ከዚህ ላይ ይላል? ቁማር፣ ቁማር ይላል። ቁማር የሚለውን ስናይ ቁ ማለት ከቀ ቤተሰብ ሁለተኛ ፊደል ነው። ማ ደግሞ ከመ ቤተሰብ አራተኛ ፊደል ነው። ር ከረ ቤተሰብ ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቁማር፣ ቁማር የሚለውን ቃል ማግኘት እንችላለን ማለት ነው። አሁን ሁለተኛ በሆነችው በቀ ቤተሰብ የሰራናቸው ቃላቶች እናነበብንን። ቀጣይ ደግሞ በሶስተኛዋ የቀ ቤተሰብ በቂ የሰራናቸው ቃላቶች እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ይላል? ቂል፣ ቂል ይላል። ቂል የሚለውን ስናይ ቂ ማለት ከቀ ቤተሰብ ሶስተኛዋ ፊደል ይቺ ነች። ል ደግሞ ከለ ቤተሰብ ስድስተኛዋ ፊደል ነች ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቂል፣ ቂል የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ይላል? ቂም፣ ቂም ይላል።
ቂም የሚለውን ስናይ ቂ ማለት ከቀ ቤተሰቦች ሶስተኛ ፊደል ነው። ም ደግሞ ከመ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቂም ቂም የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚያ ይላል ቂጤሳ ቂጤሳ ይላል። ቂጤሳ የሚለውን ስናይ ቂ ማለት ከቀ ቤተሰቦች ሶስተኛ ፊደል ነው። ጤ ደግሞ ከጠ ቤተሰቦች አምስተኛ ፊደል ነው። ሳ ከሰ ቤተሰቦች አራተኛ ፊደል ነው። እነዚህን ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቂጤሳ ቂጤሳ የሚለውን ስም ይሰጠናል ማለት ነው። ቂጤሳ የሚለውን ስም ወይም ቃል ይሰጠናል ማለት ነው። ይህ የሰው ስም ነው። እሺ ቂጤሳ የሚለው የሰው ስም ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ የሚላል ቂጣ ቂጣ ይላል። ቂጣ የሚለውን ስናይ ቂ ማለት ከቀ ቤተሰቦች ሶስተኛ ፊደል ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቂጣ ቂጣ የሚለውን ቃል ይሰጠናል ማለት ነው። Okay፣ አሁን ያነበብናቸው በሶስተኛው የቀ ቤተሰብ በሆነችዋ በቂ የመሰረትናቸውን ቃላቶች ነው። ቀጣይ ደግሞ በአራተኛዋ የቀ ቤተሰብ በሆነችው በቃ የመሰረትናቸው ቃላቶችን እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ይላል ቃላት ቃላት ይላል። ቃላት የሚለውን ስናይ ቃ ማለት ከቀ ቤተሰቦች አራተኛ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቃላት ቃላት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ይላል ቃጠሎ ቃጠሎ ይላል። ቃጠሎ የሚለውን ስናይ ቃ ማለት ከቀ ቤተሰቦች አራተኛ ፊደል ነች። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ፊደል ነች። ሎ ከለ ቤተሰቦች የመጨረሻ ፊደል ነች። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቃጠሎ ቃጠሎ የሚለውን ቃል እናገኛለን ማለት ነው። ቀጣይ ከዚህ ላይ ምን ይላል? ቃሊቲ ቃሊቲ ይላል። ቃሊቲ የሚለውን ስናይ ቃ ማለት ከቀ ቤተሰቦች አራተኛ ፊደል ናት። ሊ ደግሞ ለቤተሰቦች ሶስተኛ ፊደል ናት። ቲ ከተ ቤተሰቦች ሶስተኛ ፊደል ናት። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቃሊቲ ቃሊቲ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ይላል ቃሉን ቃሉን ይላል። ቃሉን የሚለውን ስናይ ቃ ማለት ከቀ ቤተሰቦች አራተኛ ፊደል ነች። ሉ ደግሞ ከለ ቤተሰቦች ሁለተኛ ፊደል ነች። ን ከነ ቤተሰቦች ስድስተኛ ፊደል ነች። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቃሉን ቃሉን የሚለውን ቃል ማግኘት እንችላለን ማለት ነው። አሁን ያነበብናቸው አራተኛ በሆነችው የቀ ቤተሰብ በቃ የመሰረትናቸውን ቃላቶች ነው። ቀጣይ ደግሞ አምስተኛ በሆነችው የቀ ቤተሰብ በቂ የመሰረትናቸው ቃላቶችን አብረን እናነባለን። የመጀመሪያው ቃል ከዚህ ላይ ምን ይላል? ቄስ ቄስ ይላል። ቄስ የሚለውን ስናይ ቄ ማለት ከቀ ቤተሰቦች አምስተኛዋ ናት፣ ይቺ ነች። ስ ደግሞ ከሰ ቤተሰብ ስድስተኛዋ ነች። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቄስ ቄስ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ቄራ ቄራ ይላል። ቄራ የሚለውን ስናይም ቄ ማለት ከቀ ቤተሰቦች አምስተኛ ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቄራ ቄራ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ምን ይላል? ቄጠማ ቄጠማ ይላል። ቄጠማ የሚለውን ስናይ ቄ ማለት ከቀ ቤተሰቦች አምስተኛ ፊደል ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቄጠማ ቄጠማ የሚለውን ቃል እናገኛለን። በቀጣይ ደረጃ ከዚህ ምን ይላል? ቄሶች ቄሶች ይላል። ቄሶች የሚለውን ስናይ ቄ ማለት ከቀ ቤተሰቦች አምስተኛ ፊደል ነው። ሶ ደግሞ ከሰ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቄሶች ቄሶች የሚለውን ቃል ይሰጡናል ማለት ነው። አሁን እዚህ ላይ ያነበብናቸው ደግሞ አምስተኛ በሆነችው የቀ ቤተሰብ በቄ የመሰረትናቸው ቃላቶችን ነው። ቀጣይ ደግሞ ስድስተኛ በሆነችው በቀ ቤተሰብ በቅ የመሰረትናቸው ቃላቶችን አብረን እናነባለን። የመጀመሪያው ቃል ከዚህ ላይ ምን ይላል? ቅጣት ቅጣት ይላል። ቅጣት የሚለውን ስናይ ቅ ማለት ከቀ ቤተሰቦች ስድስተኛ ፊደል ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቅጣት ቅጣት የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ቅመም ቅመም ይላል። ቅመም የሚለውን ስናይ ቅ ማለት ከቀ ቤተሰቦች ስድስተኛ ፊደል ናት። መ ደግሞ ከመ ቤተሰቦች የመጀመሪያ ፊደል ናት። ም ከመ ቤተሰቦች ስድስተኛ ፊደል ናት። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቅመም ቅመም የሚለውን ቃል እናገኛለን። ቀጣይ ከዚህ ላይ ምን ይላል? ቅዳሜ ቅዳሜ ይላል። ቅዳሜ የሚለውን ስናይ ቅ ማለት ከቀ ቤተሰቦች ስድስተኛ ፊደል ናት። ዳ ደግሞ ከደ ቤተሰቦች አራተኛ ፊደል ናት። ሜ ከመ ቤተሰቦች አምስተኛ ፊደል ናት። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቅዳሜ ቅዳሜ የሚለውን ቃል እናገኛለን ማለት ነው። ከዚህ ላይ ደግሞ ምን ይላል? ቅርብ ቅርብ ይላል። ቅርብ የሚለውን ስናይም ቅ ማለት ከቀ ቤተሰቦች ስድስተኛ ፊደል ናት። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ፊደል ናት። ብም ከበ ቤተሰቦች ስድስተኛ ፊደል ናት። እነዚህ ሳድስ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ቅርብ ቅርብ የሚለውን ቃል ማግኘት እንችላለን ማለት ነው። አሁን ደግሞ ያነበብናቸው በአምስተኛ ስድስተኛ በሆነችው የቀ ቤተሰብ በቅ የመሰረትናቸውን ቃላቶች ነው ማለት ነው። አሁን ቀጣይ በመጨረሻው የቀ ቤተሰብ በሆነችው በቆ የመሰረትናቸው ቃላቶችን አብረን እናነባለን ማለት ነው። የመጀመሪያው ቃል እዚህ ላይ ምን ይላል? ቆይታ ቆይታ ይላል። ቆይታ የሚለውን ስናይ ቆ ማለት ከቀ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነች፣ ይቺ ነች። ይህ ደግሞ ከየቤተሰቦች ስድስተኛ ፊደል ነች። ታ ከተ ቤተሰቦች አራተኛ ፊደል ነች። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቆይታ ቆይታ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ቆሻሻ። አያችኋል? ከዚህ ላይ ሻን ሁለት ጊዜ ጻፍናት። ሁለት ጊዜ ስለጻፍናት ምናነባትም ሁለት ጊዜ ነው። ይኸው ሻ ሻ ብለን እናነባታለን ማለት ነው። ምን ይላል ማለት ነው? ቆሻሻ ይላል። ቆሻሻ የሚለውን ስናይም ቆ ማለት ከቀ ቤተሰቦች የመጨረሻ ፊደል ነው። ሻ ደግሞ ከሸ ቤተሰብ አራተኛ ናት። ይችን በተመሳሳይ አራተኛ ናት ማለት ነው ከሸ ቤተሰብ። So ሁለት ጊዜ ከጻፍነው ሁለት ጊዜ፣ ሶስት ጊዜ ከጻፍነው ሶስት ጊዜ ነው የምናነበው ማለት ነው። ፊደላትን ደጋግሞ መጻፍ ስለሚቻል ማለት ነው። ስለዚህ ይህንን ስርዓት ባለው መልኩ ደርድረን ስናነበው ምን የሚለውን ድምጽ ይሰጠናል ማለት ነው? ቆሻሻ ቆሻሻ የሚለውን ቃል ይሰጠናል። በቀጣይ ደረጃ ከዚህ ላይ ይላል ቆጠረ ቆጠረ ይላል። ቆጠረ የሚለውን ስናይ ቆ ማለት ከቀ ቤተሰብ የመጨረሻ ፊደል ነው። ጠ ደግሞ ከጠ ቤተሰብ የመጀመሪያ ፊደል ነው። ረም በተመሳሳይ ከረ ቤተሰብ የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቆጠረ ቆጠረ የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ይላል ቆረጠ ቆረጠ ይላል። ቆረጠ የሚለውን ስናይ ቆ ማለት ከቀ ቤተሰብ የመጨረሻ ፊደል ነው። ረ ደግሞ ከረ ቤተሰብ የመጀመሪያ ፊደል ነው። ጠ ከጠ ቤተሰብ የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቆረጠ ቆረጠ የሚለውን ቃል እናገኛለን ማለት ነው። Okay፣ እንደዚህ እያደረጋችሁ እስከሚገባችሁ ድረስ በደንብ እንደዚህ ከተለማመዳችሁ በኋላ ቪዲዮውን ደግሞ እያቆማችሁ እየጻፋችሁ መለማመድ አለባችሁ ማለት ነው። ይህንን ማንበብ ብቻ ሳይሆን እያቆማችሁ መጻፍ ለእናንተ ግዴታ ነው ማለት ነው። በትክክል ለማንበብ፣ በትክክል ጥሩ እውቀት ለማግኘት እናንተ ከማንበብ በተጨማሪ እየጻፋችሁ መለማመድ ይጠበቅባችኋል። እንደዚህ እያደረጋችሁ ተለማመዱ። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ በሌሎች ቪዲዮ እስከምንገናኝ መልካም ጊዜ።